ሰላም ሰላም ለእናንተ ይሁን የማራኪ ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ማራኪ ዩቲዩብን share፣ like ማድረጋችሁን እንዳትረሱ። ዛሬ እስኪ የሽምብራ አሳ ልሰራ ነው። ይሄ የሽምብራ ዱቄት ነው። እንዴት እንደምሰራው አሳያችኋለሁ። ያው ሽንኩርት ከትፋለሁ። ነጭ ሽንኩርት ምናምን ከታትፌ አቀራርቤ ከዛ ይሄንን እንትኑን ማለት ነው አቦካለሁ። ከዛ ያለውን ነገር አሳያችኋለሁ። ተከታተሉኝ ማለት ነው። አብራችን ቆዩ። ይሄው እንግዲህ ሽንኩርት ከትፍ ያለው ያው ተለቅ ተለቅ ብሎብኛል ስለቸኮልኩ፣ ያው ከሮመዳን ስራ ጋር የሆነ ሽንኩርትና ዝንጅብል ነው ይሄ ከትፍ ያለው። ይሄን ደግሞ አሁን እንዴት እንደማደርገው አሳያችኋለሁ ማለት ነው። ይሄ ሽንኩርቱን አቁላለዋለሁ። ብዙ ሽንኩርት ነው የሚያስፈልገው በነገራችን ላይ ብዙ ነው እና ተከታተሉኝ ማለት ነው። ማራኪ ቱብን subscribe፣ share ያላደረጋችሁ፣ like ያላደረጋችሁ አበረታቱ ውዶቼ፣ ወዳችኋለሁ ማለት ነው። ድምፄን ያው ቀነስ ያደረግኩት ሰዎቹ ስላሉ ነው። ይሄው ዱቄቱ ይሄን ያክል አውጥቻለሁ፣ ይበቃኛል ለራሴ ብቻ ስለሆነ። አሁን ትንሽ ጨውና በዘይት ዘይቱን ነው የማቦካው ማለት ነው፣ በውሃ አይደለም። ትንሽዬ እንትን ለጣም ጨው አደርግበታለሁ። ሽንኩርቴ እንዲህ ጥጄ እያበሰልኩ ነው ማለት ነው። ሲበስል እንገናኛለን። ሽንኩርቴ ሲበስል እዚህ ጋር ደግሞ ይሄን ቅመምና ጨው እና ይሄን ቅመም ብቻ አድርጌ አሁን ዘይት ዘይቱን እጨምርበታለሁ። በዘይት ዘይቱን ነው የማቦካው። ይቅርታ ለድምጼ ግን ቀላቅዬ ምናምን ይሄን አቀላቅዬ እንገናኛለን ማለት ነው። እንዴ እንደምሰራ አሳያችኋለሁ። በጣም አሪፍ ነው፣ ሞክሩት ማለት ነው። የሽምብራ ዱቄት ካላችሁ ማለት ነው። ቆይ ላቀላቅለው አንዴ እንግዲህ ጠብቁኝ። ይሄው እንደዚህ አብኩቸዋለሁ። በዘይት ዘይቱን ብቻ ነው ያቦካሁት ማለት ነው። በዘይት ዘይቱን ብቻ ግን የቀጠነ እንዳይመስላችሁ ወፍራም ነው። ከለሩን ግን ያው እንደዚህ ነው የሆነው። ትንሽ የቅመምና እንትን ስለጨመርኩበት መነጫው እና ከዛ አሁን ወደ ሌላኛው ስራ ይገባለሁ ማለት ነው። ይሄ እንደዚህ ነው። አሁን ወደ ላላይ እንትን ላላዋለሁ ማለት ቅርጽ ብዙ አይነት ቅርጽ ማውጣት ይቻላል። እኔ ግን ህፃን ልጅ ይዤ ነው። በዛ ላይ ደግሞ የመዳም ይሄ እንትን አለ፣ የሮመዳን ስራ አለና ያው ተሎ ተሎ ለመስራት ስለምሞክር ብዙ አይነት ቅርጽ እንኳን አላወጣለትም። ግን በቃ ትንሽዬ ናት እሷ፣ የምሰራውን አሳያችኋለሁ ማለት ነው። ይሄው እንደዚህ አድርጌ ሰርቼዋለሁ ማለት ነው። ብዙ አይነት ቅርጽ ማውጣት ይቻላል። እኔ ግን የቻልኩትን ያክል ነው ያወጣሁት። ለምን ህፃን ልጅ ስለሆነ አልተመቸኝም ማለት ነው። የሁሉንም አድርጌያለሁ። አሁን አበስለዋለሁ ማለት ነው። ይሄን መብሰል አለበት እና ሲበስል ደግሞ እንገናኛለን። ተከታተሉኝ። ሽንኩርቴም እየበሰለ ነው። ሽንኩርቴ ያው እንደዚህ እየበሰለ ነው ማለት ነው። ከጎን ያን እየሰራው ከጎን ደግሞ ሽንኩርቴን እያበሰልኩ ነው። አቁላልቼ ስጨርስ ሽንኩርቱ ግን ብዙ ነው። እንደ ዶሮ ሽንኩርት ይፈልጋል። በነገራችን ላይ አሁን የምሰራው ስራ እንደ ዶሮ ሽንኩርት ይፈልጋል ማለት ነው። ሽንኩርቱ ብዙ ነው ያደረኩት። በስሎ ከዛም በኋላ እንገናኛለን። ተከታተሉኝ ማለት ነው። ይሄው እንግዲህ እስካሁን እያቁላላው ነው። ሽንኩርቱን ብቻ ነው እስካሁን የያዘኝ ማለት ነው። አሁን ትንሽ ሽንኩርቱ በሰል ካለ በኋላ አሁን በስሏል። አይ እንትን አይልም እንጂ ማለት አያስታውቅም እንጂ ለእኔ አሁን ሳየው እንትን color ሆኗል ማለት ነው። ቡኒ color ሆኗል። እንትን አድርጌ በርበሬ አድርጌ ደግሞ ሽታ አድርገዋለሁ። በነገራችን በርበሬውን በጣም እንትን አልለውም፣ ልጆች ስላሉ ሰዎች ምናምን አይወዱም ሽታውን። ትንሽ በርበሬ አድርጌ ብዙ እንዳያቃጥላቸው ቀነስ አድርጌ እሳቱን አበስለዋለሁ፣ አቁላለዋለሁ ማለት ነው። ያው ተከታተሉኝ ማለት ነው። ማራኪ ቱብን አበረታቱ፣ like share ማድረጋችሁን እንዳትረሱ። ለምታበረታቱ ደግሞ ከልብ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ሰላም ያደርግልን፣ አንድ ያደርገን እላለሁ። ተከታተሉኝ እስከ መጨረሻው ማለት ነው። እንዲህ እያቁላለው ነው። በርበሬ ሳደርግ ሳላሳያችሁ መቅረቴ ይቅርታ። አሁን እጨምርበታለሁ ማለት ነው። ታያችኋል ብዬ ተስፋ አደርጋለሁ። ይሄው የኢትዮጵያ በርበሬ ነው፣ ጨምርበታለሁ። ቅድም ጨምሬበታለሁ። ይሄ ከጨመርኩ ይበቃል። ትንሽ አሁንም መለሳለሁ። ነጭ ሽንኩርት አሁን የጨመርኩት ለዛ ነው። ይሄ እንትን የሆነ የሚታያችሁ በጣም አሪፍ ነው። የነጭ ሽንኩርትና ዝንጅብል አሁን ጨምሬበት ነው። ይህን ይመስላል። ከአሁን በኋላ ቀነስ ነው የማደርገው። በጣም ይሸታል፣ ሰዎቹ አይወዱም ማለት ነው የበርበሬ ሽታ። አሁን ይኸውላችሁ እንደዚህ በስሏል። ቀስ አርጌ ነው የማነሳው እንዳይሰባበር አድርጌ። በነገራችን ላይ ይቅርታ ማለት አሁን እያቁላለሁ ነው፣ ይሄን ጨምራለሁ ብዬ አስባለሁ። ግን ድንገት ሳልጨምር ሴትዮ ወርዳ ከመጣች ቀረጻውን ላቆመው እችላለሁ። ያው ብዙ ነገር አይፈልግም። ከአሁን በኋላ ይሄን አንስታችሁ ውስጥ ድስት ውስጥ መክተት ነው የሚያስፈልገው ማለት ነው። ቁሌቱ ደግሞ ቆይ እንዴት እንዴት የተቁላላ እንደሆነ በወፍራሙ ልክ እንደ ዶሮ ቁሌት ነው መሆን ያለበት። እንደዛ እያቁላለሁት ነው ማለት ነው። ላሳያችሁ ድንገት ከመጣች ብዬ ነው፣ ሰዓት እየሄደ ስለሆነ ከወረደች ወደ ታች ካልተመቼ ለቀረጻ ይሄን ይመስል ነበር ማለት ነው። ይሄ አሁን ትንሽ ቀዝቀዝ ሲል ቁሌቱ ትንሽ በሰል ሲልልኝ እና ከዛ ይሄን እጨምረዋለሁ ማለት ነው። እንደዚህ አብስየዋለሁ። በጣም ቀላል ነው፣ ሞክሩት ማለት ነው። ቤታችሁ ውስጥ ባለ ነገር እንዲህ እየሰራችሁ አንዳንዴ ብሉ። እንግዲህ ካልመጣችብኝ አሳያችኋለሁ እስከ መጨረሻው ማለት ነው ውዶች። ከመጣች ግን ይሄን ይመስል ነበር ማለት ነው። ቁሌቱ ያው እንደዚህ ነው የሚሆነው፣ ልክ እንደ ዶሮ ማለት ነው። እንደ ዶሮ እንደሚቁላላ ነው መቁላላት ያለበት። ውሃ ምናምን መቅጠን የለበትም። ይሄ አሁን ተክተክ ብሎ እንደውም ትንሽ እንትን ለድለድ ማለት አለበት ማለት ነው። ግን ወፍራም ነው። አሁንም ትንጥዬ ውሃ አድርጌበት ነበርና ይሄ ከዛ እንደዚህ ሲሆን ትንሽ ተክተክ ብሎ በሰል ሲል ከመጣች ብዬ ነው ካቋረጥኩት ብዬ ነው እጨምረዋለሁ ማለት ነው። የበሰለውን የሽምብራውን እንትን ማለት ነው ያዘጋጀሁትን የሽምብራ አተሩን ማለት ነው። ከዛ እንጀራ ትጋግሩና በምርጥ እንጀራ አድርጋችሁ ትበላላችሁ ማለት ነው። ልጆች የሞክሩት፣ በጣም ቀላል ነው። ይህ ቤት ባለው ነገር ሽምብራ ዱቄቱንም ሴትዮ የገዝተው ቤት ስላለ ነው ማለት ነው የሞከርኩት። ሞክሩት ሞክሩት ማለት ነው። እኔ ግን በዘይት ዘይቱን የሰራሁት፣ ዘይት ለጤና ጥሩ አይደለም ስለሚል ዘይት ዘይቱን ነው። ይህን ይመስላል። ትንሽ ለድለድ ይበልና ጨምረዋለሁ ማለት ነው። ተከታተሉኝ። ስለተከታተላችሁኝ ከልብ ነው የማመሰግነው። ስበላ ሁሉ ባሳያችሁ ደስ ባለኝ ማለት ነው። ከዛ ይኸውላችሁ እንደዚህ ለድለድ ካለ በኋላ ማለት ነው። እንዲህ ለድለድ ብሎ ከበሰለ በኋላ ይኸው የጋገርኩትን ማለት ነው። ይሄ እንደዚህ አይነቱን እንደዚህ ነው ይወጣልኝ። ትጨምሩታላችሁ ቀስ አድርጋችሁ፣ ግን መሰባበር የለበትም ማለት ነው። ስታማስሉም ተጠንቅቃችሁ ቀስ ቀስ ያስፈልጋል፣ ረጋ ብላችሁ ማለት ነው። በእውነት ሰርታችሁ ሞክሩት ማለት ነው። ዶሮ ወጥ ዶሮ ወጥ ያስንቃል ማለት ነው። ዶሮ ወጥ ያስንቃል። በጣም ቀለል ባለ መልኩ እንዲህ ቤታችሁ ሰርታችሁ የተለያየ ነገር ብሉ ማለት ነው። ዶሮ ወጥን ያስንቃል ነው የምላችሁ። እስኪ ደግሞ እየቀመስኩ ስላሳያችሁ ማለት ነው። እየተሳቀቅኩ ነው። በመዳም ቤት የምሰራው በነገራችን ላይ እና share like አድርጉልኝ። ከወደዳችሁት ደግሞ ያው share፣ like፣ subscribe ማድረጋችሁ comment ማስተያየት ስጡኝ ማለት ነው። በጣም ነው የሚያምረው። እንደዚህ ለድለድ ብሎ አሁን አጠፋዋለሁ ማለት ነው። በነገራችን ላይ ቅመም አድርጌበታለሁ ትንሽዬ። በርበሬውን በጣም ቆንጆ ቅመም አለው። ብትቀምሱት በጣም ነው የሚጥመው በእውነት። እኔ ደግሞ እወዳለሁ ሽምብራ አሳ እና አሁን እስኪ ትንሽ እቀምሳለሁ ማለት ነው። እስኪ እንግዲህ ልቅመሰው እስኪ ማለት ነው። ልቅመሰው። እንደዚህ እንደዚህ ድርቅ ያለ ነው መሆን ያለበት። ይኸው እንጀራ ያቀርብ ያለው ይኸው እንግዲህ እስኪ ልቅመሰውና ልንገራችሁ ያለውን ነገር ማለት ነው። በእውነት ሰርታችሁ ሞክሩት። ያው ይሄ ሽንኩርቱ ነው እንጂ ምንም ስብር ያለ ነገር የለም። ያው ማማሰልና ማንተክተክ የለባችሁም። ከበሰለ ከቀላቀላችሁ በኋላ ቀስ አድርጋችሁ ነው ማውጣት ያለበት። ይሄ ከሰላጣ ጋር ከተለያየ ነገር መብላት ይቻላል። ዶሮ ወጥ በሉት። በስመ አብ ሲጥም! እስኪ በስመ አብ ቅዱስ አሐዱ አምላክ ልቅመሰው ልቅመሰው ማለት ነው። እጅ ነው ቁርጥም የሚያደርግ። እግዚአብሔርን ሰርታችሁ ሞክሩት በቤታችሁ ውስጥ ማለት ነው። በጣም ነው የሚጥመው።
አይጠገብም። እግዚአብሔርን ሰርታችሁ ሞክሩት እሺ ውዶችዬ። ስለነበረን ቆይታ ከልብ አመሰግናለሁ። ወዳችኋለሁ። Bye bye።